تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞች እህቶች፣ በዚህ ማስታወሻ ለማስታወስ የፈለግኩት በቅዝቃዜ ወቅት ውዱእ ማድረግ ያለውን ትሩፋት በተመለከተ ይሆናል። አልውዱእ አያም አልበርድ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላ ኡነቢኡኩም ዐላ ማ የምሑ ላሁ ቢሂ ልኸጣያ ወየርፈዑ ቢሂ ደረጃት ቃሉ በላ ያ ረሱለላህ ቃለ إسباغ الوضوء على الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط فذلكم الرباط فذلكم الرباط. رواه مسلم وغيره. አላህ ስብሓነሁ ወተዓላ ወንጀልን የሚያበስበትን በዛ ነገር ወንጀልን የሚያበስበትን እንዲሁም በዛ ደረጃን ከፍ የሚያደርግበት የሆነውን ነገር ልንገራችሁ ወይ በጀነት ውስጥ ደረጃችሁን ከፍ የሚያደርግበትን የሆነውን ነገር ልንገራችሁን በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ጠይቋቸዋል። በዚህ በሚያጓጓ ጥያቄ ለሰሃቦች ሲጠይቋቸው፣ ምክንያቱም ነገሩ በጣም የሚያጓጓ ነገር ነው። ወንጀልን የሚያሳብስ ነገር፣ በጀነት ውስጥ ደረጃን ከፍ የሚያደርግ ነገር፣ ይህ በጣም ትልቅ ነገር ነው። ትልቅ ብስራት ነው። ሰሃቦቹም ይህን ብስራት ለማዳመጥ ዝግጁ መሆናቸውን ሲገልጹናል። ቃሉ በላ ያ ረሱለላህ፣ የአላህ መልእክተኛ ወይ አዎን ይንገሩን አሏቸው። ወንጀልን የሚያሳብስ የሚያስምር ደረጃዎችን ደግሞ በጀነት ከፍ የሚያደርግን ነገር አዎ ይነገረን አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ቦታ ሶስት ነጥቦችን ጠቀሱላቸው። ወንጀልን የሚያሳብሱ በጀነት ውስጥ ደረጃን ከፍ የሚያደርጉ ነገሮች ሶስት ነገሮች ናቸው። እንከታተላቸው። ቃል ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ኢስባጉ ልውዱኢ ዐለ ልመካሪህ፣ በአንደኛ ደረጃ ውዱእን ማሳመር ነው። ውዱእን አሳምር ነው። ውዱእን አሟልቶ አሳምሮ ማድረግ መቼ? ዐለ ልመካሪህ በሚጠላ ጊዜ ማለት ነው። በሚያስጠላ ጊዜ፣ ሰውየውን ውዱእ ማድረግ በሚከብደው ጊዜ ማለት ነው። በተለይ ብርዳማ በሆነ ወቅት፣ ቅዝቃዜ በሆነ ጊዜ ውዱእ ማድረግ ለነፍሲያ ይሄ የሚያስጠላት ነገር ነው። ማንም ሰው ቅዝቃዜ አይወድም። ብርድ እንዲበርደው የሚወዳል፣ ይሄን ይጠላል። ይሄ የሰው ልጅ ምንድነው ባህሪው ነው። የሚቀዘቅዝ ነገር ሲነካው ሲያገኘው ይጠላል። ስለዚህ በዛን ሰዓት ያን የሚጠላውን ነገር ተቋቁሞ የውዱእ ትጥበትን በተሟላ መልኩ ማለት ነው ማድረግ፣ መታጠብ፣ ውዱእን በስነ ስርዓት አሟልቶ ማድረግ፣ ይሄ ነው እንግዲህ አንደኛው ወንጀልን የሚያሳብሰው በጀነት ውስጥ ደረጃዎችን ከፍ የሚያደርገው አንደኛው ስራ ይሄ ነው። ልብ በሉ እንግዲህ ይሄ ብስራት በተለይ ሱቢ ሰላት ተነስቶ ለመስገድ ለሚቸገሩ ወንድሞቻችን እህቶቻችን ትልቅ ማስታወሻ ነው፣ ትልቅ መገሰጫ ነው። በዛን ሰዓት ተነስቶ ብርዳማ ቀዝቃዛም በሆነ ወቅት ማለት ነው ጊዜ ውዱእ ማድረጋችን ለነፍሲያ ቢከብዳትም ቢቀዘቅዛትም፣ ነገር ግን በውስጡ ያለውን ደረጃ እዩት። እንግዲህ ወንጀላችን ይታበሳል። እንደገና ደግሞ በአላህ ዘንድ በጀነት ውስጥ ያለን ደረጃ ደግሞ ከፍ እንዲል ይደረጋል፣ ወይም ደግሞ ከፍ እንዲል ደረጃችን እንዲጨምር ምክንያት ነው ማለት ነው ይህን ስራ መስራት። ሁለተኛው ምንድነው እሱ ከተባለ፣ ሁለተኛው ስራ ወንጀል የሚያሳብሰው ደረጃዎችን ከፍ የሚያደርገው ወከስረቱል ኹጣ ኢለል መሳጅድ፣ ወደ መስጊድ እርምጃን ማብዛት፣ ከቤት ወደ መስጊድ፣ ከሱቅ ወደ መስጊድ፣ ካለንበት ቦታ ወደ መስጊድ በእግሮቻችን በተረከዞቻችን የምንራመደው እርምጃ ምንድነው እሱ? ለወንጀል ማሳበሻ ነው። ወንጀልን ያሳብሳል፣ ደረጃን ደግሞ ከፍ ያደርጋል። ወንጀል የሚያሳብስ ደረጃዎችን ከፍ የሚያደርግ ስራ ነው። ሶስተኛው ነገር ምንድነው እሱ? ወንቲዛሩ ሰላቲ ባዕደ ሰላት፣ ሰላትን ከሰገድን በኋላ ሌላውን ሰላት ደግሞ ለመስገድ መጣበቅ። አንዱን ሰግደን አንዱን ሰላት ሰግደን ከጨረስን በኋላ ቀጥሎ ያለው ሰላት መዘጋጀት፣ ዝግጅት ማድረግ። በምንድነው የምንዘጋጀው? በሁለት መልኩ። አንደኛ መስጊድ ውስጥ በመቀመጥ መቀመጥ የሚችል ከሆነ፣ አሊያም ደግሞ መስጊድ እንኳን ባይቀመጥ በሐሳብ ዙሁርን ሰላት በጀማ ሰግዶ ከነበረ ለዐስር ሰላት መጣበቅ፣ ዐስርን ሰላት ሰግዶ ከነበረ ለመግሪብ ሰላት መግሪብ ሰላትን ሰግዶ ከነበረ ለዒሻ ሰላት፣ ዒሻን ሰላት ከሰገደ በኋላ ደግሞ ለሱቢ ሰላት መጠባበቅ። ይሄ ስራ ምን ያስገኛል? ይሄ አሁን የተባለውን ትሩፋት ደረጃ ያስገኛል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዛ ነገር ወንጀልን የሚያሳበስ በጀነት ውስጥ ደረጃን ከፍ የሚያደርግን ነገር ልንገራችሁ ወይ ሲሏቸው ሰሃቦች አሁን ነገረን ካሏቸው በኋላ እኚህ ሶስት ነገሮችን ጠቀሱላቸው፣ ነገሯቸው። አንደኛ ለነፍስያ በምጠላው ሰዓት በሚያስጠላት ጊዜ ውዱኡን አሳምሮ ማድረግ፣ አሟልቶ ማድረግ። ሁለተኛ ወደ መስጊድ እርምጃን ማብዛት። ሶስተኛ ሰላትን ከሰገድን በኋላ ሌላኛውን ሰላት መጠበቅ። ይሄ እነዚህ ሶስት ነገሮችን መስራት መቻል አሉ። ፈዛሊኩም ሪባጡ ፈዛሊኩም ሪባጡ ፈዛሊኩም ሪባጥ፣ ይሄ ነው እንግዲህ ሪባጥ ማለት አሉ። እነዚህ ነገሮችን ማድረግ ሪባጥ ማለት ማሰር ማለት ነው። ያኒ ቃሉ አረብኛ ረብጥ ከሚለው ነው። ምንድነው የምናስረው? الربط بمعنى الحبس، حبس الشيء، حبس النفس على الطاعة፣ ነፍስያን በዒባዳ ላይ አላህ በመገዛት ላይ አላህን እንድትገዛው ያዘው እንድታዝ የከለከለው እንድትከለከል ነፍስያን ማሰር ማለት ነው። ይሄ ደግሞ ትልቅ ደረጃ ያለው ነው። አላህን በመታዘዝ ላይ የከለከለውን በመከልከል ላይ ነፍስያን ማሳገስ ትልቅ ደረጃ አለው። ሰብር ትልቅ ምንዳ ያስገኛል። ኢነማ ይወፋ الصابرون أجرهم بغير حساب يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። እዚህ መሰረት እነዚህን ሶስት ነገሮችን መስራት መቻል ይሄ ነው እንግዲህ ሪባጥ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰውየውን ለአላህ ትእዛዝ ዝግጁነቱን የሚያረጋግጥበት የአላህን ትእዛዝ በትክክል መፈጸሙን በተሟላ መልኩ መፈጸሙን የሚያረጋግጡለት ተግባሮች ናቸው። እነዚህን ተግባሮችን በመስራት ላይ እያንዳንዳችን ወንድሞች እህቶችም መስራት አለብን። አላህ ያግራለን። አላህ ሱብሓነሁ ወተዓላ በሰማነው ምንጠቀም አላህ ያድርገን። አሁንም በድጋሚ ለማስታወስ እንፈልገው ምንድነው እሱ በቀዝቃዛ በሆነበት ጊዜ በብርዳማ በሆነበት ጊዜ ያን ቅዝቃዜ ያን ብርድ ተቋቁመን ስናበቃ ውዱእ የምናደርግ ከሆነ ይህን ደረጃ እናገኛለን። ወንጀላችን ይታበስበታል። አላህ ዘንድ ያለን ደረጃ በዘንድ ደግሞ ከፍ ይደረግበታል። ይህን እያሰብን ምንሰራውን ስራ እነዚህ ነገሮችን አስበን መስራት አለብን። አላህ ያግዘን፣ አላህ ይርዳን እያልኩኝ ንግግሬን እዚህ ላይ አበቃለሁኝ።